ሚንበር።
ሚንበር።
ሚንበር ቲዩብ። ሚንበር ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቲቪ ጋር በመተባበር አዲስ ፕሮግራም ይዞላችሁ በየሳምንቱ የሚቀርብ ይሆናል። የሀሳብ በር ይሰኛል ፕሮግራማችን። ኢንሻአላህ በሀሳብ በር የተለያዩ ሀሳቦችን፣ ጥያቄዎችን እንፈጥራለን፣ እንወያያለን፣ እንግዶች እየጋበዝን በየጊዜው እንደምናደርገው ማለት ነው። እንግዲህ እዚህ ታዳሚዎች አሉ። ከታዳሚዎቻችን ጋር በምናነሳቸው ርዕሶች ላይ ለማህበረሰባችን ጠቃሚ ይሆናሉ የምንላቸውን ሀሳቦች እናሻግራለን። ኢንሻአላህ በየሳምንቱ የሚቀርብላችሁ ይሆናል። እንግዲህ ለዛሬ የያዝነው ፕሮግራም የመወያያ ርዕሳችን ሀገራዊ ለውጥና የወጣቶች ሚና የሚል ይሆናል። ይህ ርዕስ ዛሬና ቀጣይ ሳምንት እንደምንጨርሰው ኢንሻአላህ ውይይት እናደርግበታለን። እናንተም በየቤታችሁ ሆናችሁ ሀሳቦቻችሁን እያነሳችሁ መወያየት ትችላላችሁ። ሀገራዊ ለውጥና የወጣቶች ሚና ምን ይመስላል ወይም ደግሞ ምን መምሰል አለበት? የተለያዩ ጥያቄዎችን እናነሳለን። የተባበሩት መንግስታት ባወጣው መሰረት ወጣት የሚለው ራሱ አንድ ትርጉም መስጠት ስላለብን ወጣት ወይም ዩዝ የሚለውን ትርጉም ሲሰጠው ከ15 ዓመት እስከ 24 ዓመት ያሉ እንደሆኑ ያስቀምጣል። ከ15 ዓመት እስከ 24 ዓመት ያሉትን ወጣት ሲል ትርጉም ይሰጠዋል። በእርግጥ እነዚህ ብቻ ወጣት ናቸው ብለን በማህበረሰባችን ዘንድ ብዙ ጊዜ አንቀበልም። ከዛ በላይ ያሉትም እዚህ ያሉትም ወጣት ናቸው። አንድ ትርጉም እዛ ላይ ባነበብኩት መሰረት ከ15 ዓመት እስከ 24 ዓመት ያሉ ወጣቶች ከትምህርት ወደ ስራ ዓለም፣ ከጥገኝነት ወደ ራስን ወደ መቻል የሚሸጋገሩበት ጊዜ ነው ይላል ይህ የእድሜ ክፍል። ስለዚህ ይሄ የእድሜ ክፍል ለቀጣዮቹ 26 ወይም 28 ወይም 30 ሲደርስ ሰውየው የሚኖረው ማንነት የሚገነባበት ወሳኝ የእድሜ ክፍል እንደሆነ ያስቀምጣሉ። በእርግጥም ዓለማችን ላይ የወጣቱ ቁጥር እጅግ በጣም ብዙ ነው። እንዲያውም ግማሹ የዓለማችን ክፍል ከ30 ዓመት በታች ያሉ እንደሚበዙበት ይነገራል። ሀገራችን እንግዲህ አሁን በ2018 በወጣ መረጃ መሰረት 107 ሚሊዮን አካባቢ ህዝብ አለ። ከዚህ ውስጥ 71% ከ30 ዓመት በታች እንደሆነ ያስቀምጣል መረጃ። እንግዲህ 71% ማለት 71 ሚሊዮን ማለት ነው። ዝም ብለን ብንወስደው እንኳን ወጣት ነው ማለት ነው። ወይም ይቺ ሀገር የምትጠብቀው አምራች፣ አዲስ ነገር የሚፈጥር፣ ለሀገሩ አስተዋጽኦ ማበርከት የሚችል አካል ነው ብለን ማሰብ እንችላለን ማለት ነው። ስለዚህ እጅግ በጣም ብዙ ወጣት አገራችን ላይ አለ ማለት ነው። ይህ ወጣት ደግሞ አገሩን ወደ ሰላም የማምጣት፣ ለውጥ የመፍጠር፣ የራሱን በጎ አስተዋጽኦ የማበርከት እድል አለው ተብሎ ይታሰባል። ወጣት የበዛባቸው አገራቶች በዓለማችን ዙሪያ ቀጣይ ጊዜያት የእድገት ግስጋሴ የሚያስመዘግቡ ሀገራቶች እንደሆኑ ይነገራል። ከዚህ ውስጥ እንግዲህ 1.3 ቢሊዮን አካባቢ ከዓለማችን ማለት ነው በዚህ የእድሜ ክልል ውስጥ ይገኛሉ ተብሎ ይታሰባል። ወጣት ተብሎ በተሰጠው ትርጉም የእድሜ ክልል ውስጥ ማለት ነው። ወደ 1 ቢሊዮን አካባቢ የሚሆኑት ወጣቶች ደግሞ በማደግ ላይ ባሉ አገራት ውስጥ ይገኛሉ ተብሎ ይታሰባል። So በጣም ከፍተኛ ቁጥር ያለው ወጣት በማደግ ላይ ባሉ ሀገራት፣ ልክ ሀገራችንን የመሰሉ ሀገራቶች ላይ ይገኛሉ ተብሎ ይታሰባል። ይህን ያህል በጣም ከፍተኛ ቁጥር ያለባቸው ሀገራቶች ደግሞ አንዱ ፈተናቸውና ችግሩ አለመረጋጋት፣ ብጥብጥ፣ የጥያቄ አለመቋረጥ፣ የፍላጎት አለማለቅ አንዱ ፈተናቸው እንደሆነ ይነገራል። እነዚህ አገሮች ከፍ ወደ ማለት ወይም ደግሞ ለውጥ ለማስመዝገብ አንዱ ቻሌንጃቸው የወጣቶቻቸውን ፍላጎት የሚያሳካ ወይም ደግሞ የሚያሟላ ዝግጅትና አቅርቦት አለመኖር አንዱ ፈተናቸው እንደሆነ ይነገራል። ስለዚህ ይሄ ወጣት ደግሞ ፍላጎቱ መቼም አያቆምም። ወጣት የሚሆኑ ደግሞ ቀጣይ ጄኔሬሽኖች እንደዚሁ እየበዙ ነው የሚመጡት። ምክንያቱም ከታች የሚተካካ ትውልድ ስላለ። ማህበረሰቡ ውስጥ ደግሞ በሌላ በኩል ሌላ ፈተና አለ። ታላላቆች ለወጣቶች ያላቸው ምልከታ ራሱን የቻለ አንድ challenge ነው ወይም ፈተና ነው ተብሎ ይታሰባል። ወጣቶች ሁሌ የሚሳተፉባቸው ቦታዎችና አካባቢዎች ወይም ተቋማት ወይም ጥያቄዎች ብዙ ጊዜ ቀውስ የሚበዛባቸው፣ ብጥብጥ የሚበዛባቸው፣ ረብሻ የሚበዛባቸው ይሆናሉ ተብሎ ይታሰባል።
ወይም ወጣት የማሳተፍ እድላቸው በጣም ጠባብ ይሆናል ማለት ነው። እነዚህ ታላላቆች ወይም ጎልማሶች ወይም አዛውንቶች። ይሄ አንድ ሌላ ፈተና ነው ለእነዚህ ሀገሮች። በሌላ በኩል ደግሞ ወጣትን ማሳተፍ፣ ወደ ለውጥ ማምጣት፣ ለአዳዲስ ነገሮች ተሳታፊ እንዲሆኑ ማድረግ ደግሞ አሁንም ሀገርን ከፍ ያደርጋል ብለው የሚያስቡ አካላት ደግሞ እንደዚሁ ወጣቶችን የማሳተፍ እድል አላቸው። እዚህ ደግሞ መሀል ላይ ሆኖ በጥንቃቄና በማቅረብ መካከል የሚሆኑ አሉ። እንግዲህ አሁን ነው የምንወያይበት ዋናው ርዕስ። በእርግጥ ወጣቶች አገርን ለመለወጥ ወደ ተሻለ ነገር ለማምጣት ሚና አላቸው ወይ? የመጀመሪያ ጥያቄያችን ይሆናል። ስለዚህ ሀሳብ መስጠት ይቻላል። ፕሮግራማችን የሀሳብ በር ነው። የሚተላለፈው ደግሞ በዛውያ ቲቪ ነው። እንግዲህ በየቤታችሁ ሆናችሁ የምናነሳቸውን ጥያቄዎች በጋራ ሆናችሁ ልትወያዩበት ትችላላችሁ። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቲቪ ጋር በመተባበር የሚያዘጋጅላችሁ የሀሳብ በር የተሰኘው ፕሮግራማችን ነው። በእርግጥ ወጣቶች በዚህ ከፍ ያለ ቁጥር ውስጥ ሆነው፣ በዚህ ሀገራዊ ፍላጎት ውስጥ ሆነው፣ በሚፈጠሩ ችግሮች፣ ፈተናዎች፣ መመሰቃቀል ውስጥ ሆነው በእርግጥ ለሀገራቸው አስተዋጽኦ ማበርከት ይችላሉ ወይ? ለውጥ ማምጣት ይችላሉ ወይ? አይችሉም የሚሉ ታላላቆች አሉ። ምክንያቱም እነሱ የበዙበት ሁሉ ችግር ይበዛል ብለው የሚያስቡ አካሎች እንዳሉ ጠቅሻለሁኝ። ለምሳሌ ታላላቆቻችን ብያለሁ። ከዛ ውጭ ደግሞ የእኛን ፋና የሚከተሉ ደግሞ የወጣቱ አርአያ መሆን የሚችላቸው ደግሞ ታዳጊዎች አሉ ከኋላ። ስለዚህ ወጣቶች እንዴት ነው ለሀገር አስተዋጽኦ ማበርከት የሚችሉት? በእርግጥስ አስተዋጽኦ ማበርከት ይችላሉ ወይ?
አቡበከር አህመድ እባላለሁ። በወጣቶች ሚና ላይ especially ወጣቶች ሚና ኖሯቸው አገርም ላይ ማህበረሰብም ላይ ለውጥ ያመጣሉ የሚለው ጥያቄ በጥርጣሬ ሳይሆን እውነትና እስከ ዛሬም ዓለም የሄደችበት የለውጥ ሂደት በዋነኝነት የተመራበት በዚህ age group ወይም ደግሞ የእድሜ ክልል ውስጥ ባሉ ወጣቶች ናቸው። ቅድም ጠቅሰኸዋል። ብዙ አይነት ትርጓሜዎች አሉ። ወጣት እነማን ናቸው፣ የትኛው የእድሜ ክልል ውስጥ ይገባል የሚለው ነገሮችን ተወውና ኢትዮጵያ እቺ ዛሬ ላይ የምናወራላትና የምናወራባት ኢትዮጵያ ለውጥን generate አድርገው እዚህ ያደረሱልን በዋነኝነት ወጣቶች ናቸው። ያ ውጤት ጥያቄው መሆን ያለበት ያ ውጤት በኋላ ላይ የሚፈለገውን ያህል ግብ አምጥቷል አላመጣም ከሆነ ሌላ ጥያቄ ነው። ነገር ግን ለ800 ዓመት የቆየውን የሰለሞናውያን ስርወ መንግስትን የጣሉት ዩኒቨርሲቲ መጨረስ ያልቻሉ፣ high school ላይ ሲማሩ የነበሩ፣ እዚህ ካለን ሰዎች በእድሜ የሚያንሱ ወጣቶች ናቸው። ብቻቸውን ላይሆኑ ይችላሉ። ዋነኛ የርዕዮተ ዓለም አራማጆች እነሱ ነበሩ። በዛው በተጨማሪም ደግሞ ለውጡን ሲመሩ የነበሩትም እነሱ ናቸው። በጣም በጣም በጥቂቱ ምናልባት የእጅ መዳፍን ላይሞሉ የሚችሉ PhD ላይ የደረሱ ሰዎች ሊኖሯት ይችላሉ እንጂ እነሱም ደግሞ ያን ያህል influence ኖሯቸው ለማለት አይቻልም። ከዚህ ትልቁ example ኣችን ኢህአፓ ነው። በቃ ኢህአፓ አሁን ላለንበት የፖለቲካ ስርዓት ትልቁን አስተዋጽኦ ያደረገ ነው ከመኢሶን ጋር። ሁለቱ እዛ ጋር የመጣው ልዩነትና የሀሳብ ልዩነት ያመጣው ችግር ራሱ በዋነኝነት በእድሜ ልዩነት የመጣ፣ በግንዛቤ ልዩነት የመጣ ልዩነት ነው። ከዛም በኋላ 1983 ላይ የመጣውም ለውጥ በዋነኝነት ከዩኒቨርሲቲ ከ high school ላይ አቋርጠው የሄዱ ወገኖቻችን ናቸው። ቀጠለና ዛሬ ከ27 ዓመት በኋላ ለመጣው ለውጥም ደግሞ ትልቁ ደጀን እነማን ናቸው? ወጣቶች ናቸው። በቃ።
ግን አሁን ያነሳኸው ሀሳብ በጣም ጥሩ ነው። እንደ አጠቃላይ የተለያዩ ለውጦችን በሀገራችን የሚሆን በዓለም ደረጃ ወጣቶች አምጥተዋል። ነገር ግን ከዚሁ በተጓዳኝ ደግሞ በጣም በርካታ ወጣት ይሄንን ለውጥ በማደናቀፍ ሊሆን ይችላል፣ በተለያየ መልኩ ሚና እያበረከተ ነው። በርካታ፣ በጣም ጥቂት አይደለም፣ በርካታ ወጣትም ይሳተፋል። ስለዚህ እኩል ልንለው እንችላለን።
እዚህ ጋር አሁን ስለ ሚና ወጣቶች ለውጥን ላይ ትልቁን ተጽዕኖ የሚያመጡ ናቸው። ለምንድን ነው አሁን እኮ ወጣቶች ለውጥ አለ ወጣቶች የማይመጣው ለምንድን ነው? ወጣትነት ከሚገለጽባቸው ዋነኛ ማንነቶች አንዱ እውነታንና ምኞትን መለየት የሚያስችል የአቅም ወይም ደግሞ የግንዛቤ ችግር በለው በአንድ በኩል ወይም ተሰጥኦ በለው በሌላ በኩል positively ካሰብከው ስላለባቸው ነው። የምንመኘውን እንደምናሳካ እናስባለን። ስለዚህ እንደፍራለን፣ እንሄዳለን።
ጥሩ፣ በጣም ጥሩ ሀሳብ ነው ያነሳው ወንድም አቡበከር። ዓለም የሄደችበት መንገድ አንዱ ራሱ የወጣቱ ሚና ነው ለዚህ አበቃት የሚል ሀሳብ አንስቷል። የሚፈለገውን ግብ ግን አምጥቷል ወይ የሚለው ደግሞ ወሳኝ ጥያቄ ነው። የሀገራችንንም የለውጥ ሂደት ስለጠቀሰው ሌላ ምናልባት ሀሳብ ካለ።
ቢስሚላህ ራህማን ራሂም። ኡመር ያሲን እባላለሁ። ምናልባት ወጣት ጥያቄው ወጣት ለውጥ ማምጣት ይችላል ወይ የሚለው ላይ ሀሳብ ለመስጠት፣ ወጣት የሚለውን ቅድም ምናልባት አንተ የሰጠህን መረጃ አለ የእድሜ ክልሉን፣ እኔ ደግሞ በእስልምና ውስጥ የተሰጠው የእድሜ ክልል አለ። አቅመ አዳም ከመድረስ አንስቶ እስከ 40 ዓመት በትንሹ ማለት ነው። ለምን ቁርአኑ ላይ ወለማ በለጋ አሹደሁ የሚለውን በ40 ዓመት ስለሚተረጉሙት ጥንካሬውን በደረሰ ጊዜ የሚለውን ማለት ነው። ነብያቶችም የሚላኩት በ40 ዓመት ስለሆነ ያኔ ደግሞ ያው አቅም የሚባለውን ነገር የማስፈጸም አቅም፣ ለውጥን የመፍጠር አቅም ነብያቶች ጋር ግልጽ ስላለ ማለት ነው። ምናልባት በቁርአን አገላለጽ ወጣትን ኃይል ብሎ ነው ቁርአን የሚገልጸው። ምን ይላል አላህ ቁርአን ላይ? አላህ ብሎ ማለት ያ የፈጠራችሁ ከድክመት የፈጠራችሁ ሚን ضعፊን ነው የሚለው። ከድክመት በኋላ ኃይል አረጋችሁ፣ ከኃይል በኋላ ወደ ድክመት መለሳችሁ ይላል። ስለዚህ ወጣትነት በሁለት ድክመት መሃል ያለ ክፍል ነውና ይሄ ኃይል ምናልባት አሁን ላይ ወስደነው የእውቀት ኃይል፣ የልምድን መቅሰም የሚችልበት ወይም ማካበት የሚችልበት ኃይል፣ ጉልበትን መጠቀም የሚችልበት ኃይል እስከሰበሰበ ድረስ ለውጥን ለመፍጠር ከምንም በላይ ይችላል። ምናልባት ጎን ለጎን ይሄንን ኃይል ግን ያጠቃቀሙ ሁኔታ ነው እንጂ ለውጥን ወደ ነውጥም መፍጠር ይችላል። አንድ ነገር አቅም አለህ ማለት ያንን አቅም ለፈለግከው ነገር መጠቀም ትችላለህ ማለትን ያስይዛል። ስለዚህ ለምሳሌ አላህ ቁርአን ላይ በጣም በሞዴልነት ለአንቢያዎች ሞዴል የጠቀሳቸው ትልቁ የአንቢያዎች አባት የሚባሉት ነቢዩላህ ኢብራሂም ናቸው። እሳቸውን ህዝቦቻቸው የገለጹበት ትልቁ የእድሜ መስፈርት ሽምግልናቸውን አይደለም ወይ ጎልማሳነታቸውን አይደለም። ቃሉ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም። ያኔ እሳቸው ትልቅ የአስተሳሰብ ለውጥ ነው የፈጠሩት አይደል? ተውሂድ ምንለው የአስተሳሰብ ለውጥ ለመፍጠር የተጠቀሙበትን መንገድ ማን ነው ይሄንን የፈጠረው ብሎ በሚጠይቁበት ጊዜ አንድ ወጣት ኢብራሂም የሚባል ወጣት ነው ብለው ነው የገለጹላቸው ማለት ነው። ሌላው እዛው ቁርአን ታሪክ ውስጥ ስንነሳ ወጣቶች በዓለም ላይ እስካሁን ድረስ አላህ ለማንም ያልሰጠው ልዩ ተአምር የሰጣቸው ወጣቶች ናቸው። ከእድሜ አንጻር ራሱ ስንመለከተው ለምሳሌ ብዙ እድሜ ማን ኖረ ቢባል ሽማግሌዎች አልኖሩም፣ ወጣቶች ነው የኖሩት። 309 ዓመት የኖሩት አስሐበል ካህፍ የነበሩት إنهم فتية ነው፣ ወጣቶች ነበሩ። ስለዚህ ምናልባት specific አድርጌ ወጣት ነው ለውጥ መፍጠር የሚችለው የሚለው ላይ ምንም አይነት ጥርጣሬም ምንም አይነት ዳውት የለንም።
እሺ፣ አንድ ላይ consider እንድታደርጉልኝ ወይም ደግሞ ከግምት ውስጥ እንድታስገቡት የምፈልገው ነገር አንዱ አሁን ኡመር የጠቀሳቸው አለ። ለምሳሌ እስከ 40 ዓመት ያሉትን በእስልምና ወጣት ብለን እንጠራቸዋለን ይላል። እንደዚሁ ማህበረሰባዊ መግባባትን መፍጠር እንችልበታለን። ለውጥን የመፍጠር አቅም የሚገለጽበት ጊዜ ስለሆነ የሚል ሀሳብ አስቀምጧል። ለውጥም ነውጥም መፍጠር ይችላሉ ወጣቶች የሚል ሀሳብ አስቀምጧል። ኢብራሂምና ነቢዩላህ ኢብራሂምንና አስሐቡል ካህፍን እንደ ምሳሌ አስቀምጧል። እነዚህ ግን አሁንም ቅድም ያልኩት አንድ የማህበረሰባዊ እሳቤ አለ። ወጣቶች የሚያበረክቱት አስተዋጽኦ ራሱን እንደቻለ ሆኖ በጣም ኢምንት ነው። በርካታው ወጣት የተሰባሰበበት ግን ነውጥ ነው፣ የማፈራረስ፣ የመረበሽ፣ የመበጥበጥ ተግባር ነው የሚሉ የማህበረሰብ ክፍሎችም አሉ።
ስለዚህ ይህንን consider አድርጋችሁ ሀሳብ እንድትሰጡ ነው። ተመልካቾቻችን፣ ይህንን ሀሳብ ከረፍት መልስ የምንመለከተው ይሆናል። እየተከታተላችሁ ያላችሁት የሀሳብ በር ፕሮግራማችንን ነው። ሚንበር መልቲሚዲያ ፕሮዳክሽን ከዛውያ ቲቪ ጋር በመተባበር እያቀረበላችሁ የሚገኝ ፕሮግራም ነው። ሀሳቦቹን እየተወያያችሁባቸው እንደሆነ ተስፋችን ነው። ተመልሰን እንመጣለን። ከኛ ጋር ቆይታችሁን አድርጉ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር